ሰላም ሰላም፣ ውድ የተወደዳችሁ የማድነቅ ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ደህና ናችሁ? እንዴት ናችሁ? ካሜራ ገብቼ ግቡ ግቡ ምስል ወደኋላ ገብቻለሁ። አሁን ገብቻለሁ፣ ገብቻለሁ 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 ብዬ አስባለሁ። ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ደህና ናችሁ ወይ? እንዴት ናችሁ? እንደምን ሰነበታችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ የአዲሱ ቪዲዮ በራሳችን ዙሪያ ማለት ነው። ማለት እኔን መሰሎች በቀደም ተናግሬዋለሁ፣ ዛሬም በድጋሚ እናገረዋለሁ። ህፃን ልጅ ቤት የምትሰሩ ሸቃላዎች፣ እኔ ሸቃላ ስለሆንኩ ነው፣ አይዟችሁ እንግዲህ ሸቃላ የሚሉትም ማለት ነው። ካስከፋችሁ ውሃ ያዙ፣ ውሃ ያዙ። ከጣፈጣችሁ ደግሞ ቸኮሌት ያዙ ማለት ነው። ከጣፈጣችሁ ቸኮሌት ያዙ፣ ውሃ ያዙ። ለነገሩ ቸኮሌት ለጥርስም ለምንም ጥሩ አይደለም፣ ባትጠቀሙ መልካም ነው። ውሃ ለጤንነት በሚለው ማለት ነው። ውሃ ተጠቀሙ እና ህፃን ቤት የምትሰሩ ሰዎች ማለት ነው በጣም ማንም የሚያስብልን ማንም የሚረዳን ሰው የለም እና በተቻላችሁ መጠን ጥንቃቄ አድርጉ። እንዲሁ ዘንድሮ አላውቅም መሬቱም ይክደናል፣ ሰውም ይክደናል። በቃ እንዲሁ ምን እንደሰራን እንዲሁ ምን ለነገሩ ምንም አንሰራዋለን እና ከምን ጋር የተገኘ ሰሊጥ አብረህ ተወገጥ ነውና ዘንድሮ ንጹሐንም በእንደኛ አይነቶቹ እንደኔ ሆን ኃጢአተኛ ነው። እንደኔ አይነት ዋኛዋ ኃጢአት የተነሳ በእኔ የተነሳ ማለት ነው የምሰራው መጥፎ ስራ ሌሎቹ እንትን ይላሉ እና ስለ ራሳችን ሳይሆን ስለ ራሳችን ጥቅም ሳይሆን ስለ ሌሎቹ ብናስብ መልካም ነው ብዬ ነው የማስበው ማለት ነው እንደኔ ሀሳብ። በተለይ እኛን ደግሞ የሚረዳን የለም፣ ማንም አይረዳንም ማለት ነው። እና ዛሬ እንግዲህ ሰሞኑን ነግሬያቸዋለሁ። ህፃናቶቹ ራሱ እንደው እነሱስ ወደ አምላካቸው ነው የሄዱ። እግዚአብሔር ይመስገን እናቴ ህፃን ሆኖ መሞት ደስ ይላል እናቴ። እና ግን ያ ልጅ ምንም አልሆነም፣ እንዲሁ ዝም ብሎ ነው የሞተው። ግን ሰራተኛዋን እንዴት እንደሚያደርጓት ነግራችሁ ማለት ነው። ሰራተኛይቱ ጽናት እንትን ያለ እሷ እኮ አልነካችሁ፣ ጭራሽ ምንም አላለችው። ጭራሽ ከነሱ በላይ ነው እንትን የምትለው ማለት ነው የደነገጠችው ያዘነችው። እኛ ደግሞ ህፃናቶችን በደንብ ነው ማለት በቃ ህፃናቶች እጅግ በጣም ነው የምንወዳቸው ማለት ነው። እነሱ ግን ይህንን አይረዱንም እና ልጅቷን እንዴት ሲደበድቧት እንደነበረ የምር በጣም ከባድ ነው እና ጥንቃቄ አድርጉ። ምክንያቱም መክተብም አሁን አይረዳንም። በቃ አርፈሽ ስሪ፣ ይህንን አድርጊ፣ ጠግበሽ ነው ከዛ ሀገርሽ የሀገርሽን እርሻ እንትን እንደማትይ ሁሉ የሀገርሽን እንትን እንደማትይ ሁሉ እንዴ ምነው ሸዋ ሀገሬ እኮ የሀገሬን አየር እየጠጣሁ የሀገሬን የእናትና አባቴ እንትን እያልኩ የሀገሬ ሰው ጋር ነው አብሬ እንትን የምለው ማለት ነው። ኧረ ወይኔ ሳልበላው ዝብዳ ሆነብኝ። እና እንደዛ ነው የሚሉተኝ። እኔ ለምሳሌ ከህጋዊነት ወደ ህጋዊ አልባነት የወጣሁት በዚህ ምክንያት ነው። ቆይ ልብላና ላወራችሁ። ጠብቁ፣ ይህንን ታሪክ እኔ እነግራችኋለሁ ማለት ነው። የወጣሁበት ምክንያት ማለት ነው። ቀለጠ፣ ሳልበላው ቀለጠ። እውነቴን ነው። ውሃ ለመጠጥ ውሃ ዝም ብዬ አልጠጣም እና ግዴታ ወይ ስኳር ነገር ወይ ጨው ነገር መጠቀም አለብኝ ውሃ ለመጠጣት ማለት ነው።
እና ለዛ ነው እዚህ ጋር እንትን ያመጣሁት ሾኮላታ። ወሬን አልረሳሁትም። ሳይቀልጥ እንትን ልበለው ብዬ ነው። እሺ ጠብቁ። ጨረስኩ። ያው እኛ ሀገራችን እንደዚህ አይደል የምትታጠበው? እናቴ የሰነፋሩ ብዙ ነው ይባላል። አይ እና እኔ ከህጋዊነት ወደ ህጋዊ አልባነት የወጣሁት በመጀመሪያ እንዴት ብዬ ልንገራችሁ? መክተብ ውሰዱኝ ያልኳቸው እምቢ አሉኝ። መክተብ ውሰዱኝ ያልኳቸው እምቢ አሉኝ። መክተብ ውሰዱኝ ያልኳቸው እምቢ አሉኝ። ከዛ እሺ ብሬን ስጡኝ ያልኳቸው እምቢ አሉኝ። ብሬን ስጡኝ ያልኳቸው እምቢ አሉኝ። እዛ በመጨረሻ አመት ከ6 ወር አሰሩኝና እንዲሁ ልብሴን ራሱ ሀገር ቤት ያመጣኋቸው ልብሶች እንዲሁ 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 ስንት ደግሞ ይሄን እንትን ነበረኝ እሱን። ከዛ ደግሞ ኧረ ምንድን ነበረ ብቻ አንድ ደብተር ጽፌ ነበር። አንድ ሙሉ ደብተር፣ አንድ ሙሉ ባላምሰው እንትን ማለት ነው ጽፌ ነበር። ሁሌ የማሳልፋቸውን እንዲሁ እንትን በፊልም ደረጃ ወይም በእንትን ነገር ይሰራ ነበረ ማለት ነው። ጽፌ ነበር እውነት ለመናገር አንድ ነገር ይዤ ሳልወጣ ከሁሉም ከሁሉም ደብተሬ ማለት ነው እና ይዤ ሳልወጣ ቀረሁ። ከዚህ እዚያ ወዲህ መጻፍም አስጠላኝ፣ በቃ ማንበብም በቃ ስልችት ነው የሚለኝ፣ በቃ ተቦርቦ ስልችት ይለኛል እና እዚህ ወዲህ አስጠልቶኝ ቀረ እና አመት ከ6 ወር ሰርቼ ምንም ነገር ምንም ነገር ሳላንጠለጥል በእንደዚች ሸበጥ ጫማና ያኔ ዩኒፎርም ነበር የሚለበሰው። በዩኒፎርሜ ለበስኩ። ዩኒፎርሜ እሱን ለብሼ ሄድኩ። እንትን የሰውዬ ምን ይሁን አላውቅም፣ ተቀጥሮ ይሁን ምን ይሁን አላውቅም፣ እሱ ወሰደኝና አብዳለች ተብዬ መስኮት እንኳን ክፈትልኝ ብለው ትወጣለች አብዳለች ተብዬ መስኮት ሳይከፍትልኝ ቀርቶ አሞኝ እስከዛም በኋላ ወስዶ ቢሮ ላይ ኔታ ላይ ማለት ነው። እና እዛ ሲጥለኝ ደግሞ እቃዬ ይምጣልኝ ስላቸው ያንቺ ምን እቃ ኖሮሽ ነው እቃዬ የምትይው አሉኝ። ስራ የምትፈልጊ ከሆነ ስራ እናስገባሽ፣ አይ ካልሽ ደግሞ ወደ ሀገርሽ እንሸኝሻለን ነው ያሉኝ። ያለኝ አማራጭ አመት ከ6 ምንም ነገር ይዤ አልወጣሁም። 50 ብር ብቻ ናት ሰውዬ፣ 50 ብር ሰውዬ ወርውሮልኛል። እንጊ ስጠኝ ቁርስ እንግዲህ ስንት ቀን መሰላችሁ? ሐሙስ ዕለት የተዘጋብኝ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ሰኞ አስቡት። እነዚህን ቀናቶች የሽንት ቤት ውሃ ማለት ነው። ይሄ መክሰላ ላይ የሚወርደው የሌላችሁም እሱን ውሃ እየጠጣው ማለት ነው። እና የሰኞ ዕለት ይዞ ሊመጣ ጅብንና እንትን ኮብስ የሆነ ፒፕሲ ሰውየው ማለት ነው። በሩ ሲከፍት ፒፕሲ እና ሩዝ ይዞ ሊመጣ እና ደግሞ በቃ ትፈራላችሁ። ያኔ ፈራሁኝ፣ አልበላሁትም። ልትሄጂ ነው አሉኝ፣ ነይ ውረጂ አሉኝ። ወዲያውኑ ማለት ነው። ሻንጣሽን አውርጂው አሉኝ። እኔ ደግሞ ልሄድ ነው ብዬ ሻንጤን አወረድኩ። አይ አሁን አትሄጂም፣ ሻንጣሽን እዚህ ተይውና ነገ ነው የምትሄጂው ተባልኩ። እሑድ ዕለት ማለት ነው። ሰኞ ዕለት ሻንጣውን ታች ተውኩት። ምክንያቱም ከላይ አንስተሽ ወደ ላይ ከምትወስድ ከታች ተይዋል። ከዛም በኋላ ሻንጣ የለሽም ነው ያለኝ። ማርያምን በነግተው ማለት ነው። ሻንጣ የሚባል ነገር የለሽም፣ ልብስ የሚባል ነገር የለሽም፣ በዚህችው ሞቶች ተባልኩኝ። እኔ በቃ ግርግር መፍጠር አልፈለኩም እና ጥዬ ወጣሁ።
ጥዬ ወጣሁኝ። እዛ ወረወሩኝ፣ አብዳለች ተባልኩኝ። እኔ ግን አላበድኩም፣ እግዚአብሔር ይመስገን። እንደውም እግዚአብሔር አበርትቶኛል፣ ትዕግስትን ጽናትን ሰጥቶኛል እንጂ የሆነ ደረጃ ላይ ራሱ እዛ ላይ ልትገፈትረኝ እንትን ስትል ታግዬ ነው እንትን ወደኋላ ቀርቼ የቀረሁት ማለት ነው። እና በጣም ሰይጣን ናት። የኩዌት ተወላጅ ናት። ኩዌት ነው ሀገሯ። ኩዌትን በጣም ነው የምጠላው በዚህ የተነሳ ማለት ነው። አሰሪዬ የዚህ ሀገር ዜጋ ናት፣ የሳውዲ አይደለችም። እና እንደዛ ብዬ ወጣሁኝ። ስራ ነው የምትፈልጊ ያሉኝ ወይስ እንሸኝሽ አሉኝ። በቃ ስራ ነው የምፈልግ አልኳቸው። ስራ ገባሁኝ ማለት ነው። ስራ ገባሁኝ ኮንትራት እስክጨርስ ማለት ነው። አብዛኛው አመት ከ6 ወር ነው የሰሩት። ለዚህኛው ደግሞ ያው ያኔ ደግሞ 700 ሪያል ነበረ። በኢትዮጵያ 3400 ብር ነው ቢመጣ ራሱ ማለት ነው። የመጀመሪያው ራሱ ደሞዜን ብዙም አልተቀበልኩም፣ በግማሽ ብቻ እንደዛ እንደዛ ብሎ ከዛም በኋላ ሊሄድ ስል የምንድን ነው ብለው ራሱ ሰጥተውኛለኝ እንጂ ከነዚህኞቹ ስጨርስ ኮንትራቴን ስጨርስ ማለት ነው። እኔ መክተብ አስቀርተውት ይሁን አላውቅም። መጨረሻ ላይ ግን የ2 ዓመት ተብሎ ታስቦ እንትን ተብሎኛለኝ ተሰጥቶኛለኝ ማለት ነው። ግን በሰዓቱ አልደረሰኝም ነበር። ሀገር ቤት አልደውልም ነበረ፣ ስልክ ተቀምጬ ነበረ። ብቻ ነፃነት የለም ነበረ። ከዛም በኋላ በዚህኛው ገባሁ። የዚህኛው ቤት 14 ሰዎች አሉ። እናትና ሚስቱ፣ ሰውየው አለ። ሰውየው አራት ሚስቶች አሉት እና የኛ ቤት ብቻ 14 ልጆች አሉ ማለት ነው። እና በጣም ከባድ ነበረ። እዛ ደግሞ ሰውየውና ልጅቷ ናት መጥተው መጥተው ወሰዱኝ። ሰውየው ማየት አልችልም ነበረ። ሰውየው መጣ ሲባል ልክ የኛ ጋር ቡዳ መጣ ወይም ደግሞ ጠይብ ነው ምንድን ነው የሚባል አለ። ጠይብ ጠይብ መጣ ይባላል፣ የሆነ ይባላል የሚሉ ምንድን እንደሆነ አላውቅም። የድሮ አባባል ነው የረሳሁት። የሚሉ አሉ። በልጅነታችን እንደዚያ ሲሉን እንሮጥ ነበረ። የሆነ ኩበት ልንለቅም ወይ ደግሞ የሆነ እንጨት ልንሰብር ስንሄድ እንትና መጣች በዛ እንዲህ እንዲህ ሲባል የሚባላ ሰው መጣ ወይ ደግሞ እንትን መጣ ሲባል ልክ እንደ አውሬ ነበረ እና ይሄ ሰውዬም ልክ አውሬ ነበር መስሎ የሚታየኝ ማለት ነው። እዛኛው ቤት ያኔ በሳምንት ያኛውም አለው ሁለት ሚስት፣ በሳምንት አንዴ ወይ በ2 ቀን 3 ቀን አንዴ ቢመጣም ያኔ ችግር የለብኝም ነበረ። የሚታይ ነበረ፣ የሚፈልገው በስነ ስርዓት ያዘኛል፣ እንትን ይለኝ ነበረ። በቃ take care ያደርገኝ ነበረ። አሪፍ ነበረ። ይሄኛው ደግሞ መጣ ሲባል የሰራክላት ኩት ነው የሚለው ብታዩ ሩጫ ማለት ነው ለመደበቅ። እና የሆነ ጊዜ ሰተወይቱ ደግሞ ሚስቲቱ ውህ እንጀራ ናት። ማርያምን በጣም ጥሩ ጥሩ አይገልጻትም። እኔ በጣም እኔ እንጃ ጦር ገፍል ይቅርታ መጠየቅ እፈልጋለሁ። ቁጥራቸው አለኝ ግን ደግሞ ባሲዙኝስ የሚለው ነው እንጂ ሰትወይቱን ይቅርታ መጠየቅ እፈልግ ነበረ ማለት ነው። ከሰትወይቱ ጋር ሳይሆን ችግሬ እንደነገርኳችሁ ሰውየው ጋር መጣ ሲባል አንደኛ መሮጡ፣ ሁለተኛ እንዳጋጣሚ ፊት ለፊት ከተገናኘን መሮጡና የሆነ ጊዜ ስሮጥ በቃ ወድቄ ተሰበርኩና ተሰብሬ እንኳን ስራው ራሱ በእኔ ላይ ነው የሚወድቀው ማለት ነው። በቃ ቢያማችሁም ባያማችሁም እንትን ነው አትባሉም። ያለኝ እናንተ ጤነኞች ናችሁ እንጂ አሟችኋል እረፉ አትባሉም እዚህ ሀገር ማለት ነው። ቢያመንም ቢሆን ጥርሳችንን ነክሰን ነው የምንሰራው። ከልጄ እየጠራች ነው እና ጥርሳችንን ክስ አድርገን ነበረ የምንሰራው ማለት ነው። እዛ ሰተወይቱ ጥሩ ነበረች። በነገራችን ላይ ክሬም አመጣችልኝ፣ የሚለዘግ የሚለዝግ ነገር አመጣችልኝ። ብቻ ለአንድ ወር ያክል እንደምንም ብዬ ግን ተሻለኝ፣ እግዚአብሔር ይመስገን ተሻለኝ። ከዛም በኋላ 6 ወር እንደምንም ብዬ ጨረስኩት። ጎበዝ አይደለሁም? ጨረስኩ። እየተሳቀቅኩም ቢሆን ጨረስኩ። ግን አፍላ ልጆች አሏቸው፣ የሚረብሹ ልጆች አለ። አንድ ደግሞ አንድ ትልቅ፣ ሁለቱ ትልልቆች ነው። አንዱ ትልቅ ነው፣ ሁለቱ ደግሞ ትልቅ ናቸው። ግን በጣም ረባሾች ነበሩ ማለት ነው። አንዱ ግን ከአቅሜ በላይ ነበረ እና በቃ መሄድ አለብኝ ብዬ ወሰንኩኝ ወደ ኢትዮጵያ ማለት ነው። እዛ ወይቱ ትመለሻለሽ ግዴታ ብላ እንትን አለችኝና እምቢ ማለት አልቻልኩም። ምክንያቱም ልጆቹ መጥፎ ቢሆኑም እሷ ግን ሰውየውም እንደዛ መጥፎ ቢሆንም እሷ ግን በቃ ምን ልበላችሁ ጥሩ ሴት ናት። ሰውን እንትን ትላለች። ሰው እንደሚደክመው ይገባታል። ሰው እንደሚያመው ይገባታል። ሰው በቃ የሆነ እንደሚከፋውም ይገባታል። ያኔ የሰውነት ባህሪ ያላት ይች ማለት ነው። እና 6 ወሬን ጨርሼ እዛኛው ዓመት ከ6 ወር ተሰቃይቼ ድሮ ወጣሁት። 6 ወሬን ጨርሼ እግዚአብሔር ይመስገን مكتب ሄድኩኝ። مكتب ያለውን ነገር ጨረስኩኝ። ሰዎቹ ናቸው የወሰዱኝ። በቃ ምንም አላሉኝም እውነት ለመናገር። ከዛ ተመልሼ መጣሁላቸው። ተመልሼ ስመጥላቸው ግን እንደነበረው አልነበረም ማለት ነው። እነዛኞቹም አፍላ ሆኑ፣ ጭራሽ ብሶባቸው አገኟቸው ወንዶቹ። ሰውየውም እንደዛው በቃ እንዲሁም ደግሞ ብር ጨምሮ 200 ብር ከ700 200 ብር ጭማሪ አድርጎልኝ ብዬ ነው ተፈራርሜ የተመለስኩት ማለት ነው። ግን እንትን አላሉ፣ አልጨምሩልኝም። ቢያንስ ይሄንን አድርጉልኝ ጨምሩኝ ብላቸውን በትህትና እምቢ አሉኝ። እንዲህ مكتب ውሰዱኝም ብላቸው እምቢ አሉኝ። ከዛ ውሰዱኝ ስል ሰውየው መጣ። ሰውየው እርግጠኛ ነኝ ከዛ ውስጥ የሚሰራ ይመስለኛል። እና ለምንድን ነው የምትሄጂው አለኝ፣ ከበሩ ውጭ ሆኖ ማለት ነው። እኛ እኮ እንወድሻለን፣ ስራውም አሪፍ ነው፣ ለምንድን ነው እንሄዳለሁ ብለሽ የምትይው? ምን አጥፍተን ነው ወይንስ ምን አድርገን ነው ብሎ አለ ሰውየው ከውጭ ሆኖ። ጭራሽ ጭራሽ ያኔማ ደግሞ ውጭ ሆኖ ለማየትም መጣ እንጂ እኔን ለማየት ማለት ነው። እኔን ለማየት እንዲህ እስከ ዛሬ ሲያሯሩጠኝ ከርሞ እንዴት ነው አሁን እኔን ለማየት እንትን የሚለው ብዬ እኔ ሂጅ ተሸወድኩ። ማለት ከሰውነቴ ያስቀመጥኩት እንትን አለ፣ ሰቀቀን ማለት ነው። ያስቀመጥኩት እንትን አለ፣ ልክ አውሬ አድርጌ ነው የሳልኩት ሰውየውን ማለት ነው። እና እንደዛ ሲመጣ እንዲህ ይሄ ሰውዬ ጤነኛ ነው እንዴ? ኧረ እንዳያየኝ እኔ ከሰውዬ እንዳያየኝ እንግዲህ ችግር የለውም ማለት አለ። አይ ሰውዬ ለካ ሰው ነው አልኩኝ። እንደው እኔ ሞኝ ነኝ ማርያምን። ከዛ እንደዛ ላይ አይ ብር ጨምሩኝ አልኳቸው። ከዛም በኋላ እሺ አሉኝ። እሺ አሉኝ፣ ተቀመጡ። እሺ አሉኝ። እዛ ሲያሰሩኝ ብር የለም፣ ብር የለም። ኧረ እሺ እንደዛ ከሆነ መክተብ ውሰዱኝ ስላቸው እነሱም ረክ የለም አንወስድሽም አሉኝ። ያለኝ አማራጭ ከሀገር ቤት ሰው ፈልጎ አመቻችቶ ነገሮችን አመቻችቶ መጥፋት ነበረም። እግዚአብሔር ይመስገን ጠፋው። እና መድላችሁ ፈልጌ ነው። በዛን ያክል ስቃይ፣ በዛን ያክል ብዙ ያልተናገርኳቸው ውስጥ ስቃዮች አሉና በዛን ያክል እንትን እኔ ውሰዱኝ ብላቸው እምቢ ብለውኝ እኔ ደግሞ ሀገር ቤት ልደውል ነው ብዬ እዚህኛው ቤት ከሻ ስልክ ተሰጥተን ነበረ። በዛኛው ተቀምጫለሁ፣ እዚህ ግን አልተቀመውም ነበረ እና የሀገር ቤት ልደውል ስለሆነ ካርድ አምጪልኝ የ100 ሪያል ብዬ የ100 ሪያል ካርድ አስመጣሁ። ያንን ካርድ مكتب ደወልኩበት። ስደውልበት مخلوط አንድን ተጫኝ፣ مخلوط ሁለትን ተጫኝ፣ مخلوط ሶስትን ተጫኝ፣ ዝም ብሎ እንደዛ እያለ ይቆጥራል። ደግሞ ሞባይሌ ነው ሰው አይደለም። እና እንደዛ እንደዛ እያለ 100 ሪያል አለቀ ማለት ነው። እንኳን እነሱ በቃ እነሱ ለእኛ 700 ሪያል ይከፍላሉ፣ ለእነሱ ደግሞ 1500 ብር ነው ለእነሱ። እነሱ በቃ በእንትን ነው እንትን የሚወሰድ የሚላክላቸው፣ በቃ ሁሉም ነገር በዛ ነው የሚጨርሱት እንጂ እኛ በምን አይነት ሁኔታ እንዳለን፣ በምን አይነት ደስተኛ ሆነን ነው፣ ከፍቶን ነው፣ የተሰቃየን ነው የምንኖረው የሚለውን ጭራሽ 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 ማለት ነው እነሱ እንትን ሀሳብ ውስጥ አይከቱትም ማለት ነው። በቃ የሚሄድላቸውን ሰው ያስተናግዳሉ። የሚሞት ካለ ራሱ የት ሞቱ ብሎ አይፈልጉም። አሁን እኔ እንግዲህ አስቡ ወጣሁኝ እዛ አልመልስልኝ አላነሳልኝ ብለው ያለኝ አማራጭ ነፍሴን ማዳን ነው እዚህኛው ቤት ማለት ነው። እንደነገርኳችሁ ወንዶቹ በጣም አስቸጋሪዎች ነበሩ፣ እውነት ለመናገር ማለት ነው። የበር ቁልፍ እስከ መስረቅ ድረስ፣ እንደገና ደግሞ የልጆቹንም ሆነ ትልልቅ ሰው እንግዲህ 14 ቤተሰብ ነው ያለ ብያቸዋለሁ። እያመጡ ክላሴ የማስቀመጥ ባህሪ ያለ ወስጄ ለሰትወይቱ በጣም እናት ናት እና ዛሬ እኮ ይሄ ይሄ እኔ class ተገኘ፣ ዛሬ እኮ ይሄ ይሄ እንደዚህ ሆነ፣ ዛሬ እኮ ይሄ ይሄ እንዲህ አለ፣ ልጆችሽ እንደዚህ እያደረጉኝ ነው። እኔ ለመስራትና ብር ለማግኘት ሰርቼ ብር አግኝቼ ቤተሰቦቼን ለማገዝ ራሴን ለመለወጥ ነው የመጣሁት፣ እንደዚህ ልባልግ አልመጣሁም ብዬ ብዙ ጊዜ ለሰተወይቱ ነግሬያታለሁ፣ እውነት ለመናገር ማለት ነው። እና ልጆቹም ተመክረው ተገስጸው ግን ሊሰሙ አልቻሉ። እና መክተብ ውሰዱ ብላቸው ስራዬን ስለሚያውቁ በቃ ሊወስዱ ስላልቻሉ ያለኝ አማራጭ ራሴን ማዳን ነበረ። እና መክተብም ስደውልም ስለማይመልሱ በቃ ያለኝ አማራጭ እንደዛ ነበር። ግን ጠፍቼ ራሱ የጠፋሽ እስኪ እንዴት ሆነ ወይቴ ወደቀኝ እስካሁን የፈለገኝ ሰው የለም ማለት ነው፣ እውነት ለመናገር። እና ትክክል እና ይሄ አሁን የሚመጡ ሰራተኞች take care ብታደርጓቸው፣ በዚህ ነገር አይደርሱም፣ ስራ እንዴት ነው ብላችሁ ብትጠይቋቸው፣ ያመጣችሁ ቢያንስ ማለት ነው ቢያንስ ቢያንስ በየ2 ወሩ ቀርቶ እንዲሁ በየ5 ወሩ ቢሆን እንዲሁ በየወሩ ቀርቶ ማለት ነው እንደዚህ ፕሮግራም ይዛችሁ ቢያንስ በወር አንድ ቀን የእንትን በወር አንድ ቀን ሙሉ ቀን ሰራተኛን የመጠየቅ ፕሮግራም ብታደርጉ፣ የማግኘት ፕሮግራም ብታደርጉ፣ ለዜጎቻችሁ ከለላ ብታደርጉ መጥፋትን አይመኙም። ምክንያቱም ጠፍተንም ያው ነው ዞሮ ዞሮ ማለት ነው። አንደኛ እናንተ ራሳችሁ ተጠቃሚ ትሆናላችሁ። ሁለተኛ ሰራተኛ አይሰቃይም። እንግዲህ ያሰቦት ኢንዶኔሲያ ያለ፣ ፊሊፒን፣ ፓኪስታኒ፣ ባንግላዴሽ ብዙ ሰራተኞች አሉ። ግን እንደነሱ አይደለም። እኛ በ700 ብር እንፈጋለን። ስራችንን ታውቁታላችሁ። በጣም ጀግናዎች ነን፣ ጎበዞች ነን። እንደ ሌሎቹ እንኳን ጧት ቁርስ የመብላት ልምድ የለንም ለእነሱ ስራን ካልጨረስን በስተቀር ማለት ነው። እንዲሁም አሁን አሁን እንዲሁ ፊሊፒኖች አስለምደውኝ እግዚአብሔር ይመስገን ጾም ካልሆነ በስተቀር መብላት ለምጃለሁ አሁን አሁን እንጂ በቃ ስራ ጋር ነበረ ምንትን የምንለው። እና የእነሱ 1500 እየተከፈላቸው እኛ 700 ብር ነው የሚከፈለው። እንግዲህ አስቡት። እንደዛ ሁነም ደግሞ መብታችን አይጠበቅም። መብታችን እንትን አላልንም እና በጣም ከባድ ነበረ። እውነት ለመናገር እዚህ ጋር የማይወጡ ሌሎች ራሱ እንትኖች ከባድ ስጋዎች እንትን ብለናል እና እዚህ ጋር ራሱ የመጀመሪያዎቹ የመጀመሪያው ማለት ነው ከልብሴም ከእንትኔም ደግሞ ጂም ከብሬም ደሞዜንም የመጀመሪያው የተወሰነው ጂም ታሰራ የነበረ እንደነገርኳችሁ ጂም ቤት እዛም ከፍልሻለሁ እያለኝ አስብልሻለሁ እያለች ነበረ ምሰራው የነበረ ማለት ነው። ግን የዛ ራሱ አልታሰበልኝም። ጉልበቴ ተበዝብዞ እዚህም ቢሆን ስራ አይለቀኝም። ዞሮ ዞሮ ግን ማለት እያታለሉ ያለ ፍላጎታችን ያለ መብታችን ጉልበታችን እንትን ይቦታለኝ እና በመጨረሻ ግን እንደዛ 3 ቀን ሐሙስ ዕለት ሲዘጋብኝ ሐሙስ ዕለት መታ እንደዛ ሮብ ዕለት ተጣላችኝ። ሐሙስ ሮብ ዕለት ተጣላችኝ። ሐሙስ ዕለት በተኛውበት ማታ መታ እዚህ ጋር የሆነ ነገር ረጨችኝ፣ ሙቅ ነገር ማለት ነው። እዚህ ይዞ ወደዚህ ጋር እስከዚህ ድረስ የሚሆን ረጨችኝ እና ምንድን ነው ብዬ ስነቃ እሷ ክፍሌ ገብታ ተነሽ እያለች ነበር። ተነሽ ችግር ተፈጥሯል፣ እንደዚህ አድርገሻል፣ ከወንድ ጋር ታወሪያለሽ፣ ከወንድ ጋር ትጀናጀኛለሽ፣ ከወንድ ጋር እንትን ትያለሽ፣ ስልክ ደብቀሻል። እንዲሁ ያላለችው ነገር የለኝም። እኔ ሰው ባውቅ ኑሮ ከእሷ ጋር መች እቃጠል ነበረ፣ እውነት ለመናገር ማለት ነው። እና እንደዛ አለች። እኔን በቃ እንትን ማለት ነው። ከዛም በኋላ ይሄ ከእሷ ከምትናገረው ይልቅ ይሄ እርግጠኛ ነኝ ያኔ ማለት ነው የሆነ ሱሪ ክላሷን ገልብጦ ነው ሄደች። ክላሷን አስተካክሌላት ከልጇ ጋር፣ ልጁ የመጀመሪያ ልጇ ነው እና።
ጋር ልጇ ሊያግዘኝ አብሮኝ እንትን የሆነ ተቀለደ ሱሪ የለኛ ሱሪ ነው እና ወየው ይሄ ምናምን አለና አንተ እንደዛ አይባልም ነውር ነው አልኩት። ነውር ነው አይባልም አልኩተኝ ልጇን ማለት ነው። ምናልባት የተናገርኳት ቃል ያችናል። ምናልባት ልጁ ተናግሯት ይሆን አላቅም። ነውር ነው እናትህ እኮ ናት ብዬዋለሁ። ይሄ ደግሞ እንግዲህ እሷ ሽሞንሙኖ በመጥፎ ነገር ተናግሮት ከሆነ አላቅም እና ሮብ ዕለት እንደዛ ተባብለን ሌሊት እኔ ስራዬን ጨርሼ በተኛሁበት እነሱም መጥተዋል። እሷ እኔ class ላይ መጣ ረጨችብኝ ማለት ነው። እና ከዚህ ወዲህ ለምጡ ራሱ አለ እዚህ ረጨችብኝ። በምንም ነገር አይሄድም። ምንም አይነት ነገር ብትጠቀም በቃ አልሄዳለ ጠባሳ አስቀምጦብኝ ሂዷ ላይ ማለት ነው። እና እንደዛም ሆኖ አልቀረልኝም። ከሐሙስ ዕለት እስከ ሰኞ ድረስ ማለት ነው ያለ ምግብ ያለ ውሃ እንግዲህ ታውቁታላችሁ የዚህ ነገር ሙቀት ከባድ ነው። እንደዛ ብዬ ያሳለፍኩት ጊዜ እኔ መድኃኒዓለም ጥሎ አልጣለኝም፣ እግዚአብሔር ይመስገን። ከዛ ሁሉ ፈተና ወጥቼ ከዚህኛው ቤት ገባሁኝ። እዚህኛው ቤትም ስገባ ያው እንግዲህ የሰው ቤት እስከሆነ ድረስ ይመቻል ማለት አይቻልም። ግን ደግሞ ሰትወይቱ ጥሩ ሆና አገኘኋት፣ ቻልኩት። በሰትወይቱ ላይ ሁሉንም ነገር ቻልኩት እና مكتب እኔን take care ባለማድረጋቸው፣ ባለመፈለጋቸው፣ እነዚህ ደግሞ ስራዬንም ከመውደዳቸው አንጻር ባለመውሰዳቸው የመጥፋት ውሳኔን ወስኜ ጠፍቻለሁ ማለት ነው። እና እስካሁን ድረስ የፈለገኝ ሰው እንኳን የለም ማለት ነው እውነት ለመናገር። እና ምን ልላችሁ ፈልጌ ነው አሁን ከዚህ ሀሳብ አሁን የሚመጡ ሰራተኞች እንዳይጠፉ እናንተ ግዴታችሁን መወጣት አለባችሁ። ማለት በቃ ስልክ ስጧቸው፣ በቃ ደሞዛቸውን በየወሩ መቀበላቸውን አረጋግጡ፣ ደህንነታቸውን ጠይቁ። ቢያንስ በወር ማለት ነው። እናንተ ጋር ብር ስትቆርጡ አይደል በየወሩ ለእኛ እንትን ሲባል ለእናንተ ሲቆረጥ አይደል? ስለዚህ እናንተ ብራችን ከፈለጋችሁ ለምንድን ነው እኛን የማትፈልጉን? ከብር እኮ ሰው ይቀድማል። ሰው ሲኖር ነው ብር ተሰርቶ፣ ያችን ስትኖር ነው ገቢ የሚኖረው። እና የአንድ ቀን ጊዜ ሰጥታችሁ ሁሉንም ሰራተኞች እየደወላችሁ አንዳንድ ደቂቃ እንኳን አምስት አምስት ደቂቃ ደህንነታቸውን ብትጠይቁ፣ ያሉበትን ሁኔታ ብትጠይቁ፣ አንደኛ አረቦቹም ይፈራሉ፣ ተቆርቋሪ ያላቸው ብለው እንትን ይላሉ። ሁለተኛ በቃ ሰራተኞቹ ሌላ ነገር አያስቡም። ኮንትራታቸውን ጨርሰው በሰላም ወደ ሀገራቸው ይመለሳሉ። ከብዙ አደጋ ከብዙ ሞትና እንቅፋት ይድናሉ ማለት ነው። እና ሁሉን ነገር ማድረግ ትችላላችሁ ከእግዚአብሔር በታች ማለት ነው፣ መክተብ ያላችሁ ሰዎች። እና ይህንን ነው ልላችሁ የፈለግኩት። እስኪ በጠፍቼ ከሰራው በኋላ ደግሞ የገጠሙኝን ገጠሞች በሌላ ሙሉ እመለሳለሁ። ግን ይህንን ያልኩበት ምክንያት በአጠቃላይ ምንም አይነት ጥፋት ልናጠፋ እንችላለን። ግን ደግሞ ያን ጥፋት ደግሞ በቃ እንትን ማለት አይችሉም። እንኳን ጥፋት አጥፍተን ሳናጠፋ ራሱ ወደ እኛ ስለሚያላክኩት አሁን ይሄ ህፃን በራሱ ጊዜ ነው የሞተው። ማንም አልነካውም፣ ማንም እንትን አላለውም። ግን ሰራተኛይቱን እንዴት እንደሚደበድቧት እንዴት እንትን እንደሚሏት ግን ከለላ ቢደረግላት ኑሮ፣ مكتب እንትን ቢኖርላት ኑሮ፣ እናንተ take care ብታደርጉት ኑሮ ይህች ልጅ አትደበደብም፣ በህግ ትጠየቃለች እንጂ ማለት ነው። በህግ ትጠየቃለች እንጂ እንደዚህ አትደረግም ነበረ። እና ጥፋት ካለብንም በህግ መጠየቅ ነው። ግን አሁን በቃ ህጉንም አበላሽታችሁታል። በቃ የሰው ሰው በቃ ሰው ማሰቢያ ተሰጥቶ ሳለ እንደ እንስሳ ማሰብ ከጀመረ ቆይቷል እና እንደ እንስሳ አትስቡ ለማለት ያክል ነው። ለማንኛውም ስለተከታተላችሁን ከልብ አመሰግናለሁ። ከጠፋሁ በኋላ ደግሞ ያሳለፍኩት የህይወት ታሪክ ደግሞ ትንሽ ቀንጨብ አድርጌ እነግራችኋለሁ። አመሰግናለሁ። ሰላም ነው።